አሰላሙ አሌይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የሀናን ዩቲዩብ ቤተሰቦች እንዴት ናችሁ? ሳምንቱ እንዴት ነበረ? እንግዲህ በዚህ ሳምንት ተደጋጋሚ እንገናኛለን። ትንሽ እረፍት ሰዓት አለችኝ። ምክንያቱም አሰሪዎቹ ትንሽ ተሳፍረዋል። አንድ ሳምንት ትንሽ relax እናደርጋለን። የሆድ የሆዳችንን እናወራለን። ባገኘነው ሰዓት ዋይፋያችንም ትንሽ እያስቸገረችን ነው። በሰራችበት ሰዓት ላይ አንዳንድ ቪዲዮዎችን post እናደርጋለን። እናንተም በምን ትጀምራላችሁ? Subscribe ያላደረጋችሁ subscribe በማድረግ ቤታችንን ደገፍ በማድረግ በ subscribe፣ በ comment፣ በ like፣ በ share በዛ ትጀምራላችሁ ማለት ነው። ለቤቱ አዲስ የሆናችሁ እንደምንም ጊዜው ምን በማለት እንጀምራለን? Subscribe በማድረግ እንጀምራለን ማለት ነው። እንዴት ናችሁ? ሁሉ ሰላም ነው ወይ? ህይወት እንዴት እያደረጋችሁ ነው? ህይወት በአሁን ሰዓት ላይ ትንሽ አዛ እየሆነ ይመስለኛል አይደል? አንዱ ቀዳዳ ስደፍኑ አንዱ ይከፈታል፣ አንዱ ስደፍኑ አንዱ ይከፈታል፣ አንዱ ሲዘጋ አንዱ ይከፈታል። ብቻ ከባድ ሆኗል። እና ዛሬ ቅዳሜ ነው ቀኑ። ማንም የለም ቤቱ ላይ፣ እኔና ጓደኞቼ ብቻ ነን ያለነው። ከዛ እስቲ ዝም ብዬ አንዳንድ ነገሮች ለምን አላወራም ባልኩኝ ነው መጣሁኝ። በስንት ጊዜ ኑስካፌ ዛሬ አፈላሁኝ። ኑስካፌ በነገራችን ላይ የጠጣው ቀንና ጠዋት ስነቃ ጎሮሬ ልክ አይመጣም፣ ያመኛል። የእውነት ነው የምነግራችሁ። ግን አሁን አሁን ምን ጀመርኩኝ? እያሳለፍኩ ቀናቶችን ወይ በሳምንት ወይ በ15 ቀን መጠጣት ጀመርኩኝ። በፊት በቃ ሁሌም ጠዋት ጠዋት ስለሚደብረኝ፣ የሆነ ስነሳ ስለሚጫጫነኝ፣ ራስ ምታት የሆነ ነገር ስለሚሆን ማለት ነው በየቀኑ ነበር መጠጣው። አሁን ግን ጎሮሮዬን እያመመ ሲያስቸግረኝ ተውኩኝ። ብዙ ሰውም አትጠጪ፣ daily መጠጣት ጥሩ አይደለም ምናምን ስለሚሉኝ ማለት ነው። እስቲ ዛሬ የምናወራው አብዛኞቻችሁ ቲክቶክ ላይ ሀናን ለምንድን ነው የደበቅሽን? ልጅ እንዳለሽ ለምንድን ነው ያልነገርሽን? ያኔ ከሪምን እምቢ ያልሽው ልጅ ስላለሽ ነው ወይ? ለምንድን ነው ያልነገርሽን? አሁን ላይ ማግባት አልፈልግም፣ አሁን ላይ ትዳር አያስፈልገኝም ያልሽው ለምን ነበረ? ያኔ ልጅ እያለሽ ነው ወይ ትዳር የለኝም ምናምን ምናምን ያልሽው? ለምንድን ነው የዋሸሽን ምናምን ላላችሁኝ ዛሬ መልስ ልሰጣችሁ ነው የመጣሁትኝ። አልተመቸኝም ነበረ እንደዚህ አይነት ቪዲዮ ለመስራት። ዛሬ እንግዲህ እናወራለን ማለት ነው። Of course ልጅ አለኝ፣ አልሐምዱሊላህ፣ ክብር ምስጋና ለአላህ ይገባውና አሁን አልሐምዱሊላህ ጥር ወር ላይ ጥር 20 ልጄ 4 አመት ይሞላዋል። ልጄ ረይስ ይባላል። Rice ስላችሁ ደግሞ ሩዝ እንዳይመስላችሁ፣ ረይስ ይባላል። ረይስ ማለት ደግሞ በአረብኛ መሪ እንደማለት ነው፣ ፕሬዚዳንት እንደማለት ነው። ኢንሻአላህ ልጄ አድጎ ትልቅ ደረጃ ደርሶ መሪ እንደሚሆንልኝ አልጠራጠርም። እና ረይስዬ ወንድ ነው ልጄ፣ 4 አመቱ ነው እንደነገርኳችሁ። አልሐምዱሊላህ ልጅ የሚደበቅ ነገር አይደለም። እኔ ልጄን ሲጀመር አልደበኩም። Social media ላይ everywhere ያለ ነገር ነው። የቅርብ ሰዎቼም የከተማው ህዝቡም አጠቃላይ የሚያውቀው ነገር ነው። በአጠቃላይ ሲጀመር half percent ኡ የኔ ተከታይ ወይም የኔ fan የሆነ ሰው ማያውቅ ሰው የለም። ያው አንዳንዶቻችሁ ስላላያችሁ፣ ቪዲዮዎቼን በደንብ ስለማትከታተሉ ምናምን ነው እንጂ ብዙ ሰው ያውቃል። እና እንዴት ያንን የመሰለ አበባ የመሰለ ቆንጅዬ የመሰለ ልጅ ይደበቃል ስታስቡትኝ። እና አዎ ልጅ አለኝ አልሐምዱሊላህ። የልጅነት ልጄ፣ ብዙ ነገር ያየሁበት ልጄ፣ ብዙ ነገር የተማርኩበት ልጄ፣ ብዙ ነገራቶችን ያሳለፍኩበት ልጄ፣ የመጀመሪያ ልጄ፣ የበኩር ልጄ ነው የሚባለው አለኝ አልሐምዱሊላህ። በጣም ደስተኛ ነኝ። በነገራችን ላይ በፊት ሀናንና አሁን ላይ የሀና ሀናን በጣም ቀይሯታል፣ በጣም ለውጧታል፣ በጣም ማለት ነው። ምክንያቱም የበፊት ሀናን የሚያውቃት ያውቃታል ማለት ስላችሁ ራሴ ብቻ ነበር ማስበው፣ ዛሬን ብቻ ነበር ማስበው። ዛሬ በላው፣ ጠጣው፣ ዘነጥኩ፣ ለበስኩ፣ ወጣው፣ ገባው፣ ያንን ነበር ማስበው። የአሁኗ ሀናን ግን ነገን የምታስብ ሴት ሆነች። አይደለም ነገን፣ የዛሬ አመት፣ የዛሬ 2 አመት፣ የዛሬ 3 አመት፣ የዛሬ 4 አመት ምን ማድረግ እንዳለባት የምታስብ ሀናን ሆነች ዛሬ ላይ አልሐምዱሊላህ ረይስ ከመጣ በኋላ። እኔ በፊት የሆነ ብር አገኘው ማለት፣ ስራ ሰርቼ የሆነ ነገር አግኝቼ ብር ያዝኩ ማለት መልበስ፣ መብላት፣ መጠጣት፣ የሆነ ነገር ማድረግ ነው። ከጓደኞቼ ጋር ማጥፋት ነበር የሚታየኝ። አሁን ላይ ግን ማለት ነው ለራሴ ወላሂ ይገርመኛል። አሁን ላይ እዚህ ከመምጣቴ በፊት፣ አረብ ሀገር ከመምጣቴ በፊት በቃ የሆነ ለልጅ የሆነ ነገር ሳይ ወይኔ ለራሴ ብገዛለት፣ የሆነ ነገር ሳይ ለራሴ ይገርመኛል። ከዛ ቀጣይ እኮ ላስቤዛ ይሆነኛል፣ ለሆነ ነገር ይሆነኛል፣ ለሆነ ነገር ይሆነኛል ብዬ ነው የማስበው። በነገራችሁ ላይ ከልጄ አባት ጋር አብረን አይደለም የምንኖረው፣ ተለያይተናል። በምን እንደተለያየ እንዴት እንደተለያየ መናገር ባልፈልግም እና ብዙም እንደዚህ detail ነገራቶችን ማውራት አይመቸኝም እና ብቻ እንደተለያየ እንድታውቁልኝ እፈልጋለሁ። እና ብቻዬን ልጄን ያሳደግኩትኝ ከቤተሰቦቼ ጋር፣ ከእናት ከአባቶቼ ጋር። እናትና አባቶቼ አልሐምዱሊላህ የኔ እናትና የኔ አባት ስለሆኑ በጣም አመሰግናለሁ። እነሱ ባይኖሩልኝ ኖሮ እቺ የምታያትን ሀናን ዛሬ ላይ ላትኖር ትችል ነበረ። በብዙ ነገር ተስፋ የቆረጠችው ሀናን ዛሬ ላይ ጠንካራ አድርገዋት፣ አይዞሽ ከጎንሽ ነኝ ብለዋት፣ ደገፍ አድርገዋት፣ የምሬን ነው የምላችሁ። እና አንዳንዴ ጠንካራ ቤተሰብ ከጎናችሁ ሲኖር አይዟችሁ በርታችሁ፣ በስህተታችሁ የሚገፋችሁ ሳይሆን በስህተታችሁ አርሟችሁ፣ ማለት ስራው መጥፎ እንደሆነ እየነገራችሁ ግን ጥሩ የሚያደርጋችሁ ብዙ ቤተሰብ አለ። እና በዛ አልሐምዱሊላህ የኔ እናትና የኔ አባት በጣም ትልቅ ሚና አላቸው እኔ ላይ አሁን ላለሁበት ሀናን። በጣም እየሰሩኝ የኔ ቤተሰቦች በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ። እና ምላችሁ ፈልጌ ነው እና ጓደኞቹ ላይ ገርማቸው ነበረ። ያቺ ሀናን ግን ዛሬ ላይ እንደዚህ መሆንሽ ምናምን ነገር ይሉኛል። ያኔ መልበስ መዘነጥ የሚያምራቷ ልጅ ዛሬ ላይ ለልጄ ማለት ስትጀምሪ ያስቃልና ለልጄ ስል በጣም ብዙ ስራዎችን ሰርቻለሁ። ማለት በፊት እኔ ልጅ ከመኖሬ በፊት የማልሰራቸው ስራዎች ግን ልጅ ከመጣ በኋላ የሰራኋቸው ስራዎችን ማለት ያስቀኛል። ዛሬ ላይ enjoy ነው የማደርግበት። ያን ነገር በማድረግ ምናምን አልተቆጭቼ አላውቅም፣ ግን የሆነ ያስቀኛል አሁን ላይ ሳስበው። የሰው ልጅ ጊዜና እድሜ ወይም ሰዓት ይኖራችሁ እንጂ በጣም ነው የሚቀየረው። በነገራችን ላይ እንዴት ነው፣ እንዴት ብዬ ላስረዳችሁ? ብቻ እኔ በጣም ቀይሮኛል። የልጅ እናት መሆኔ በጣም ከምታስቡት በላይ ቀይሮኛል። ንፋሱ እንግዲህ ይመጣል ይሄዳል፣ ፀሐይ ይሆናል፣ ጥላ አለ። ግን ጥላው ደግሞ ንፋሱ እያሽከረከረው ነው አትሉ? እንግዲህ ዱባይ ያላችሁ፣ አቡዳቢ ያላችሁ ንፋሱ፣ ፀሐዩ፣ አየሩ እንዴት እንደሆነ ታውቁታላችሁ ብዬ አስባለሁኝ። እና አዎ የልጅ እናት ነኝ። የቆንጅዬ የ4 አመት የወንድ ልጅ እናት ነኝ። ቲክቶክ ላይ በብዛት ቤተሰቦቼ ስለምፖስተው ምናምን ነገር ታውቃላችሁ። እና viral የወጡ ወደ ሶስት ቪዲዮ አለኝ የልጄ ቪዲዮ የለቀኩትኝ። እና እዛ ቪዲዮ ላይ በብዛት ሀናን ልጅ እያለች ደበቅሽን፣ የቡታጅራ ዩቲዩበሮች ነገር ትደብቃላችሁ፣ አታወሩም ምናምን ስለምትሉ ነው ዛሬ ላይ explain ላደርግላችሁ ወይም ላስረዳችሁ የመጣሁትኝ። እና የቆንጆ የልጅ እናት ነኝ። አብዛኞቹ ደግሞ ታውቃላችሁ ጓደኞቼም ስለሆናችሁ ከቤተሰብነት አልፎ ከዩቲዩብ ቤተሰብ ተመልካችነት አልፎ ጓደኛ የሆናችሁኝ፣ እህት የሆናችሁኝ፣ ከእህትም በላይ የሆናችሁልኝ ሰዎች አላችሁ እዚህ መሀል ላይ። እና እናንተ በደንብ አድርጋችሁ ታውቃላችሁ አብዛኞቻችሁ። እዚህ አሁን የሚገርመው ግን እንደ ቀልድ 8 ወር ሆነኝ እኮ እዚህ ከመጣሁ፣ አይገርምም? ወላሂ ጊዜው ግን እንዴት ነው? ትናንት ነው የሚመስለው፣ ግን በጣም ነው ላጥ ያለው ጊዜው። 8 ወር ሆነኝ እንደ ቀልድ። ብስሚላ 8 ወር ሆነኝ። አሁን ልጄ ትምህርት ቤት ገብቷል። ብታይ ቪዲዮ ተልኮልኝ እንዴት ደስ እንዳለኝ። ትምህርት ቤት ጀምሮ በጣም ደግሞ ጎበዝ ተማሪ ሆኗል። አልሐምዱሊላህ። ብቻ ስሜቱን ታውቁታላችሁ። የልጅ እናት ሆናችሁ አረብ ሀገር መታችሁ ለልጆቻችሁ ለቤተሰብ ለውጥ ብላችሁ መታችሁ እዚህ። ብቻ ግን ለእኔ ከልጄ መለየትና ከቤተሰብ መራቅ ለእኔ በጣም ከባድ ነበረ በሰዓቱ በመጣሁበት ሰዓት። እውነት አስቡት 4 አመት በሙሉ ከልጄ እቅፍ ተለይቼ ተኝቼ አላውቅም። እና የመጀመሪያ 3 ወራቶች ለእኔ በጣም ከባድ ነበረ። በየቀኑ ማለት ትችላላችሁ አለቅስ ነበረ። ቤተሰብ በደወለልኝ ቁጥር፣ ባየዋቸው ቁጥር አለቅስ ነበረ። ልጄ ደግሞ የመጣው ሰዓት ላይ የት ነሽ ምናምን ብሎ በሚጠይቀኝ ሰዓት በጣም ነበር ማለቅሰው። በጣም ከምታስቡት በላይ ነበር ማለቅሰው። እና still now ልጄ ምን ይለኛል? የት ነሽ? ለምንድን ነው የማትመጪው? ነገ ትመጫለሽ ይለኛል። ሁሌም ይኸው 8 ወር በሙሉ ነገ እመጣለሁ እያልኩት፣ ነገ እመጣለሁ እያልኩት፣ ነገ እመጣለሁ እያልኩት ይኸው እንደ ቀልድ 8 ወር ሆነና አውቃለሁ የመጣሁት ለልጄ ለውጥ ለቤተሰቦቼ ለውጥ እንደሆነ አውቃለሁ። ከምንም በላይ ደግሞ ልጄ ያማረውን ነገር እንዲበላልኝ፣ የፈለገውን ነገር እንዲለብስልኝ፣ የፈለገውን መጫወቻ ይዞ እንዲጫወትልኝ ነው። ማለት አንዳንዴ እዛ ሆናችሁ ስራ ነበረኝ፣ 4000 ምናምን ብር ደሞዝተኛ ነበርኩ። ግን የፈለገውን ነገር ልጄ ማድረግ አልቻልኩም ነበር በሰዓቱ። ሰዎች የሆነ ነገር ይዘው ምናምን ሲያይ ያን ጠይቆኝ እኔ ማድረግ ሳልችል ስቀር በጣም ነበር የሚከፋኝ፣ የሚደብረኝ፣ ያሳዝነኝ ነበር። እውነት በሱ ፊት ባላሳይም መከፋቴን ግን ገብቼ ያለቅስ ነበር በጣም ብዙ ጊዜያቶች። እና አሁን ላይ ግን አልሐምዱሊላህ የትኛውም ነገር እገዛለታለሁ። የትኛውም ነገር ለሱ ማድረግ አያቅተኝም። እኔ ምንም ነገር ሊቀርብኝ ይችላል፣ ግን ልጄ ሁሌም ደስተኛ እንዲሆን ነው የምፈልገው። ሁሌም እንዲስቅልኝ ነው የምፈልገው። በቃ እና አሁን ላይ ያስቀኛል። ሞተር ግዢልኝ፣ ባጃጅ ግዢልኝ፣ መኪና ግዢልኝ እሺ ይለኛል። ያው ለልጆች ሁሉም ነገር ቀላል ነው። እንዴት እንደሚገዛ እንዴት እንደሚመጣ አያውቁም። እነሱ የሚፈልጉትን ነገር ነው እንጂ የሚፈልጉትኝ ስንት ብር ያወጣል፣ ስንት ብር ነው የሚለው ነገር አያውቁትም። ታውቃላችሁ፣ ብር ለእነሱ ቁጥር ብቻ ነው። ምን ያክል ነገር እንደምታዩበት አያውቁም። ግን ሁላችሁም አንድ ምነግራችሁ ነገር ቢኖር ለልጃችሁ ምንም አድርጉ፣ ወላሂ ነው የምላችሁ። ባላችሁ ጊዜያችሁ፣ ባላችሁ ወቅት፣ ባላችሁ ጊዜ ለልጃችሁ ምንም ነገር አድርጉ። ምንም በቃ እኔ ወላሂ ለሬስ አሁን ላይ ምኔንም ብሰጠው ማለት ኧረ ብስሚላ አላህ ምንም አያደርግብኝ፣ አላህ ያቆይልኝ። ሬስ በጣም በልጅነቱ በጣም በቃ ይታመምብኝ ነበር። በጣም ያመው ነበረ። በቃ ሁሌም ስቅቅ ነበር የምንለው ቤት። ህመም የጀመረው ገና የ3 ወር ልጅ እያለ ነበር ህመም የጀመረው። አስታውሳለሁ። የመጀመሪያ ክትባት ሄደን ከመጣን በኋላ ንፋስ መቶትኝ ነው ወደ ኒሞኒያ ተቀይሮበት ሳናቀው እና በ3 ወሩ faint በላብን አስታውሳለሁ። የኔ የመጀመሪያው ቀን ያቺ እናትነት ምን እንደሆነ የተረዳውበት ቀን ያ ቀን ነው። ወላሂ ነው ምላችሁ ማለት ነው። እና ዊ ብስሚላሂ ታምናላችሁ፣ vomit ኤ በአፍንጫዬ ባፌ ነበር የመጣው ልጄ faint በልቶ። እንዳውም እናቴ faint መብላቱን ሁላ አላወቀችም ነበር፣ ተኝቶ ነው ምናምኑ ላይ ያለችኝ ነበርና እኔ ግን በቃ ታውቁኝ ነበር። የሆነ ውስጤ የእናትነት ነገር አለ። የሆነ ውስጤ ሲነግረኝ የሆነ በቃ ውስጤ ከበደኝ ነገረኝ ምናምን እና ጭንቅ አለኝ። እናቴ የሆነ ነገር ሆኗል ልጅ አልኳት እንጂ ውሃ ብንደፋበት ምናምን ምናምን በቃ ጸጥ አለ። ብስሚላ ገና 3 ወሩ ነው አስቡት። በቃ ልጄ የሞተ ብዬ ነው የጮኩትኝ። ቅውጥ አደረግኩት ሰፈሩን ምናምን ነገር። ከዛ በኋላ ወንድሜ ጋር ደወልኩኝ፣ ያንቀጠቀጠኝ ወንድሜ ጋር፣ ታላቅ ወንድሜ ጋር ደወልኩለትኝ። አላህ እሱም ቶሎ ብሎ ባጃጅ ይዞ መጣ። ሆስፒታል ይዘ ነው ገባን ምናምን። በቃ ዶክተሮቹ ተረባረቡ። በጣም ብዙ ሰው ያቀኛል እኔን፣ በጣም የሰው ፍቅር አለኝ እኔ አልሐምዱሊላህ። ሰው ዶክተሩ ተረባረቡ። ዶክተር ጋር ዋናዋ ዶክተር ጋር ተደወለላት። እዛው ግቢ ውስጥ ነበረ ዶርማቸው። ዶክተሯ ጋር ተደወለ ምናምን ነገር መጣች። በዚህ በምኑ ምናምን በቃ ያልተሰጠው ነገር የለም ምናምን። እኔ ኧረ የራሴን አላውቅም፣ ምንም ማውቀው ነገር የለም። እኔ ሰውነቴ እንጂ የሚንቀሳቀሰው ምንም ማውቀው ነገር አልነበረም በሰዓቱ። ወላሂ ነው የምላችሁ ምንም ማውቀው ነገር አልነበረም። በቃ ተይ ይሉኛል። ተይ ተይ አንቺ ትንሽ ልጅ ነሽ ገና ራስሽን እንትን እንደዚህ አታድርጊ ምናምን ነገር ነው የሚሉኝ ሰዎቹ። አባቴም ያለቅሳል፣ እናቴም ታለቅሳለች። በቃ ልጄ ሞተ ነው የመሰለኝ፣ ተርፎም አልመሰለኝም። ከዛ ብቻ የሆነ መርፌ ሲሰጠው ብቻ ልጄ ሲያለቅስ ይሰማኛል። በቃ እንዴት እንደሆንኩ አላውቅም። ከዛ አልጋ መያዝ አለበት ምናምን ነገር ተባለ። እዛው በቃ 4 ቀን ምናምን ነገር እዛው አልጋ የያዘ እየተሰጠው ኦክሲጅን ምናምን እየተሰጠው ምናምን። ያው ኒሞኒያ ማለት የሳምባ ምቺ እንደማለት ነው። የሳምባ ምቺ ልጆች አብዛኛው ልጆች ላይ የሚታይ ነገር ነው። በብዛት አራስ ቤት ንፋስ ሲመታቸው፣ ብርድ ሲመታቸው እና በጣም ለብዙ ጊዜ ተሰቃየ ልጄ። ብስሚላሂ ቤተሰብም ተሰቃየ። ህመሙ በጣም ከባድ ነበር። ቅዝቃዜ አይወድም። ዝናብ ሲዘንብ ምናምን ይሄ የመሬቱ ካፍ ምንድን ነው የሚባለው? መሬቱ ላይ ዝናብ ሲዘንብበት ይሄ ሽታው ምናምን በቃ ለእነሱ ያፍናቸዋል። ጥሩ አይደለም እና በጣም ተሰቃይቶብኝ ነበር ልጄ። እኔም ከሱ ጋር አንዳንዴ ደግሞ ሲታመምብኝ የሕክምና ብሩ ላይ እጄ ላይ ሳይኖር ይታመምብኝ ነበረ። ቤተሰብ ላይ እጃቸው ላይ ምንም ነገር ሳይኖር ግን ወንድሜ ዚያድ በጣም ነበረ support የሚያደርገኝ የሚያግዘኝ። እኔ እንጃ ምን ብዬ እንደምገልጽ አላቅም። አላህ በትልቅ ነገር ይካስህ ወንድሜ። እና እናቴ አባቴ ሳይኖራቸው ተበድረው እኔን በጣም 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 በብዙ ነገር ደግፈውኛል። እናንተ እኔ ምንም ነገር ማድረግ ብችል፣ አላህ ከዚህ ነገር በላይ ሰጥቶኝ ለእናንተ ማድረግ ብችል መካስ ብችል እድሌ ነው። እኔ እንጃ ብስሚላ እናንተን በወርቅ ቤት ባኖራችሁ፣ የወርቅ ልብስ ባለብሳችሁ፣ የወርቅ ጫማ ባረጋችሁ፣ በምድር አለ የተባለ ነገር ሁላ ብሰጣችሁ ለእናንተ እኔ ደስተኛ ነኝ። እናትና አባቴ፣ እናቴ እልፍነሽ ተስፋ ትባላለች፣ አባቴ ሙዴ እንድሪስ ይባላል። በጣም ነው የምወዳችሁ። በህይወቴ የእነሱ ልጅ በመሆኔ በጣም ነው ደስ የሚለኝ እና አላህ እናንተ ሀያታችሁን ያርዝምልኝ፣ አፊያ ይስጣችሁ፣ ዱንያ ይስጣችሁ። አላህ ኢማናችሁን በኢማናችሁ ጠንካራ የምትሆኑ ያደርጋችሁ እና በጣም ነው የምወዳችሁ። ብዙ ልጅ አለኝ ብዬ ለማውራት መጥቼ በጣም ብዙ ወሬ ለፈለፍኩኛ እና ረይስዬ የኔ ቆንጆ ልጅ አንተ በህይወቴ ስለመጣህ በጣም እድለኛ ነኝ። በጣም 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 እድለኛ ነኝ። በጣም እንኳን ወለድኩክ፣ እንኳን የኔ ልጅ ሆንክልኝ። አላህ እንኳን አንተን ሰጠኝ። ብቻ እንኳን ያንተ እናት ሆንኩኝ ረይስዬ። ምናልባት አድገህ ይሄ ቪዲዮ ታየዋለክ፣ እናትክ ምን አክል እንደምትወድህ ታየዋለክ። እና ደግሞ ትንሽ ጊዜ ነው የኔ ልጅ፣ እመጣልሃለሁ። ብቻ በጣም ነው የምትናፍቀኝ ቤተሰቦቼ ሁላችሁም። ልጄም በጣም ነው የምትናፍቀኝ። ስራውዬ ስመጣ እንኳን ማላምነው ልጄ፣ ወጥቶ ሲጫወት እንኳን ማላምነው ልጄ፣ ያው እንደ ቀልድ 8 ወር ሆነኝ እዚህ መጥቼ። ያው ግን ለለውጥ እስከሆነ ድረስ ትችሉታላችሁ። ለነገ ለቆንጆ ነገር፣ ለልጆቻችሁ ለቆንጆ ነገር ስለሆነ ትችሉታላችሁ። እና ቢበቃን ይመስለኛል የዛሬ ቪዲዮ። እና ብቻ አልሐምዱሊላህ ረቢል ዓለሚን እየሆነ ላለውም ወደፊት ለሚሆነውም ነገር አልሐምዱሊላህ ረቢል ዓለሚን። አላህ ለቤተሰቦቼ አፍያ፣ ጤና፣ ሀያቱን ሁሉ ይስጣቸው። ምክንያቱም በዚች ምድር ላይ ሀያት ከሌለን፣ ሀያታችን የሚያጥር ከሆነ፣ አፍያ ከሌለን፣ ጤና የምናጣ ከሆነ ከባድ ነው። ጊዜው እንደምታዩት ነው እና ብዙ ወሬ አላብዛባችሁ። እና ስለ እኔ ሌላ ጥያቄ ካላችሁ፣ ስለ ሀናን ማወቅ እንፈልጋለን የምትሉት ጥያቄ ካላችሁ በየትኛውም ሰዓት comment section ላይ ማስቀመጥ ትችላላችሁ። እኔም ደግሞ ለእናንተ ጥያቄ ከመመለስ ወደ ኋላ አይደለም። ለዛም ነው አንድም ከሪምን ልቀበለው ያልቻልኩትኝና ማላውቀው ሰው ስለሆነም አንድም እና ለዛ ነው። በዛ የተነሳ ከሪምን ለምንድን ነው እምቢ ያልሽው ምናምን ብላችሁ የተቆጣችሁ ሰዎችም ስላላችሁ ለዛ ነው ልላችሁ ፈልጋለሁ። እና የኔ ያለው ኢንሻአላህ መምጣት አይቀርም። እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ የኔ ቤተሰቦች። ቪዲዮዬን እስከ መጨረሻው ጨርሳችሁ በማየት subscribe ያላደረጋችሁ subscribe አድርጉ። በጣም ነው የምወዳችሁ። What's up my family። ሰላም አለይኩም ወራህመቱላሂ። መልካም ሳምንት ይሁንላችሁ። እስከምንገናኝ መልካም ጊዜ።